ወደ እርሱ መቅረብ በጆን ቤቭሬ። ምዕራፍ 5፣ ከመጋረጃው ጀርባ። በገጸ ምድር ካሉት ሌሎች ሕዝቦች ሁሉ ልዩ የሚያደርገን የእግዚአብሔር ህልወት ነው። የጌታ ህልወት ስለ ማንነቱና እርሱነቱ ሁሌም የበለጠ ታላቅ መገለጥ ይዞ ነው የሚመጣው። በእያንዳንዱ ግንኙነት እኛ ለዘላለም እንለወጣለን። መጽሐፍ ቅዱስን ብናጠና የእግዚአብሔርን መንገዶች የበለጠ በመረዳት የተመላለሱ ሰዎች የእርሱን ሀልዎት ሲናፍቁ የኖሩና ያንንም የተለማመዱ ሰዎች እንደነበሩ እናስተውላለን። ከሌሎች ልዩ የሚያደርገን ባለፈው ምዕራፍ እግዚአብሔር ለሙሴ አንድ ምርጫ አቅርቦ እንደነበር፣ እርሱ ግን ያንን አለመቀበሉን ተመልክተናል። እግዚአብሔር ተስፋ ሰጥቶ ነበር፣ ግን የእርሱ ሀልዎት የሌለበት ነበር። ሙሴ ግን ወዲያውኑ እንዲህ የሚል መልስ ሰጠ። ሀልዎትህ ከእኛ ጋር ካልሄደ ከዚህ አትስደደን አለ። ዘኍልቍ 33:15። ከእግዚአብሔር ጋር መቀራረብ የእርሱ ሀልዎት ከሌለበት ማንኛውም ተስፋ እንደሚበልጥበት ሙሴ በግልጽ ነበር የተናገረው። መልአኩ ከእነርሱ ጋር እንደሚሄድ ቃል ቢገባለትም ሙሴ ያንን ያልተቀበለበትን ምክንያት ስሙ። ሀልዎትህ ከእኛ ጋር ካልሄደ ከዚህ አትስደደን። አንተ ከእኛ ጋር ካልሄድክ አንተ በእኔና በሕዝብ መደሰትህን ሌላው እንዴት ያውቃል? እኔንና ሕዝብህንስ በገጸ ምድር ከሚገኙት ከሌሎቹ ሕዝቦች ሁሉ ልዩ የሚያደርገን ሌላ ምን አለ? ዘጸአት 33 ከቁጥር 15 እስከ 16። ሙሴ በሰጠው መልስ አንድ ታላቅ እውነት ተናግሯል። በገጸ ምድር ካሉት ሌሎች ሕዝቦች ሁሉ ልዩ የሚያደርገን የእግዚአብሔር ሀልወት ነው። ልዩ ክርስቲያን መሆናችንን መናገር አይደለም። በመጽሐፍ ቅዱስ የሚያምን ቤተ ክርስቲያን አባል መሆናችን አይደለም። አስራት መክፈላችን ወይም ቤተ ክርስቲያን ውስጥ የተለያየ ተሳትፎ ማድረጋችን አይደለም። ልዩ የሚያደርገንና የሚቀድሰን ለእርሱ መለየት የእርሱ የራሱ ሀልወት ነው። በምድር ለሚኖሩት ሰዎች ይህን ግልጽ የሚያደርግ የእርሱ ሀልወት ነው። ታዲያ ብዙዎች በአእምሮ ከእግዚአብሔር ጋር ግንኙነት ወደ ማድረግ ሕይወት የወረዱት ለምንድን ነው? የክርስቶስ ሀልወት በሌለበት ክርስትና ተደላድለን የተቀመጥነው ለምንድን ነው? ከእርሱ ጋር ከመቀራረብ ውጭ የረካነው ለምንድን ነው? ወደ ሀልወቱ እንዲቀርቡና በዚያ ውስጥ እንዲኖሩ ሰዎችን የማይገነባ ክርስትና እያስተማርን ያለነው ለምንድን ነው? A.W. ቶዘር መልሱን ይሰጣል። ወደ ሀልወቱ ዘልቀን እንድንገባና ዘመናችንን ሁሉ እዚያ እንድንኖር እግዚአብሔር ይፈቅዳል። ይህ እውን በሆነ ልምምድ ሊታወቀን ይገባል። አጥብቀን ከምንይዘው አስተምህሮ የበለጠ ነው። በእያንዳንዱ ቀን ቅጽበት ውስጥ ሊኖረን የሚገባ ሕይወት ነው። The Pursuit of God ገጽ 34። በዚህ ቅጽበት ከእርሱ ጋር እውን የሆነ መስተጋብራዊ እውነታ እንዲኖራቸው ከመፈለግ ውጪ ብዙዎች የእርሱ መሆናቸውን የተቀበሉት በአእምሮ ግንዛቤ ብቻ ነው። በእነርሱ አስተሳሰብ ድንገት ካገኙ በኋላ ከዚያ አልፈው መሄድ የሚችሉ በጣም ጥቂት ሰዎች ብቻ ናቸው። እነዚህ ሰዎች ጸሎታቸውን ያደርሳሉ፣ አንድ ቀን ሲሞቱ ከእርሱ ጋር ለመኖር እንደሚሄዱ ያምናሉ። ያም ሆኖ የክርስቶስ ጥልቅ እውነታ አምልጧቸዋል። እግዚአብሔር ከእኛ ጋር ለመመላለስ የመፈለጉን ታላቅ መገለጥ አልተረዱም። እግዚአብሔር ዕለት ተዕለት ከእርሱ ጋር ኅብረት እንዲኖረን አጥብቆ ይፈልጋል። አንድ ጊዜ ወይም በአንድ ወቅት ተለማምደን የምናልፈው ልምምድ መሆን የለበትም። ሀልወቱን የተለማመደ ማን ነው? የተገለጠ ሀልወቱን መጽሐፍ ቅዱስ ውስጥ ሁሉ እናያለን። በአትክልቱ ቦታ አዳምና ሔዋን ባለመታዘዝ ከእግዚአብሔር አምላክ ፊት እስከ ሸሹ ጊዜ ድረስ ከእርሱ ጋር ሲመላለሱ ነበር። ዘፍጥረት 3:8። እዚህ ነጥብ ላይ ሰው ራሱን ከእግዚአብሔር ሀልወት ለየ። የእነርሱ ልጅ ቃየን ከልበ ደንዳናነት የተነሳ ራሱን ይበልጥ ከእግዚአብሔር ሀልወት እያራቀ ሄደ። እግዚአብሔር ግን ነገሩን እዚያ ላይ አልተወውም። ያኔም ከሚወደው ሰው ጋር የጠበቀ ግንኙነት እንዲኖረው ይፈልግ ነበር። የኋላ ኋላም ሄኖክንና ኖህን የመሳሰሉ ሰዎች ለዚህ የእግዚአብሔር ፍላጎት ምላሽ ሰጡ። አጥብቀው እርሱን በመፈለግ የእግዚአብሔርን ልብ ነኩ። ከዚህ የተነሳ አዳም ከኤደን ገነት ከወጣ ወዲህ በዘመናቸው ሁሉ ከማንም የበለጠ ከእግዚአብሔር ጋር በቅርበት ተመላለሱ። አብርሃም በሕይወት ዘመኑ የእግዚአብሔርን የተገለጠ ሀልወት ብዙ ጊዜ የተለማመደ ሰው ነበር። ይህን ከመሳሰሉ ግንኙነቶች አንዱ ሰዶምና ገሞራ ላይ ስለሚደርሰው ጥፋት ለመነጋገር እርሱ ወደ አብርሃም የመጣ ጊዜ ነበር የሆነው። እነዚህ ከተሞች ላይ ፍርድ ከወረደ በኋላ አብርሃም በማግስቱ ማለዳ ተነስቶ ከዚህ ቀደም በእግዚአብሔር ፊት ቆሞ ወደ ነበረበት ቦታ ሄደ የሚል እናነባለን። ዘፍጥረት 19:27። አብርሃም በእግዚአብሔር ሀልወት ውስጥ ጊዜ ሲያሳልፍ ይህ ከብዙ ጊዜዎች አንዱ ነው። አብርሃም በዕድሜ አርጅቶ በነበረ ጊዜ አካሄዴን በፊቱ ያደረግኩ እግዚአብሔር መልአኩን ከአንተ ጋር ይልካል፣ መንገድህንም ያቀናል በማለት ለአገልጋዩ የነገረው በዚህ ምክንያት ነበር። ዘፍጥረት 24:40። ሳሙኤል እያደገ ሄደ።
እግዚአብሔርም ከእርሱ ጋር ስለነበረ ከሚናገረው ቃል አንዳች በምድር አይወድቅም ነበር የሚል እናነባለን። አንደኛ ሳሙኤል ምዕራፍ 3 ቁጥር 19። ይህ ሰው ከተናገረው ሁሉ አንዱ እንኳ በምድር ላይ ያልወደቀው ለምንድን ነው? መልሱን ቀጥሎ ያለው ቁጥር ላይ እናገኛለን። እግዚአብሔር ሐናን ባረካት፣ ጸነሰችም፣ 3 ወንዶች 2 ሴቶችም ልጆች ወለደች። ብላቴናውም ሳሙኤል በእግዚአብሔር ፊት አደገ። አንደኛ ሳሙኤል ምዕራፍ 2 ቁጥር 21። የተገለጠውን የጌታን ሀልዎት እየተለማመደ ነበር ያደገው። እርሱን ካወቅነው እርሱ የሚናገረውን እንናገራለን። ቃላችን በምድር አይወድቅም። ከሙሴ ዘመን ወዲህ ዳዊት በብሉይ ኪዳን ከነበሩ አብዛኞቹ ሰዎች የበለጠ ያህል የእግዚአብሔርን ሀልዎት የሚወድና የተለማመደ ሰው ነበር። እርሱ የባሪያህ የዳዊትን ቤት በፊትህ የጸና ይሁን አለ። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 26። እንደ ሙሴ ሁሉ እርሱም የእግዚአብሔርን ሀልዎት እንጂ ከዚያ የሚገኘውን ስኬት አልነበረም የፈለገው። የኋላ ኋላ ዝሙትንና ሰው መግደልን የመሰለ አስከፊ ኃጢአት ካደረገ በኋላ ባደረገው ንስሐ ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድ በማለት ነበር የጸለየው። መዝሙር 51 ቁጥር 11። ከእግዚአብሔር ሀልዎት ውጭ ሕይወት ባዶና ትርጉም የለሽ እንደሆነ ያውቃል። ስለዚህም የሕይወትን መንገድ ታሳየኛለህ፣ በአንተ ዘንድ የደስታ ሙላት በቀኝህም የዘላለም ፍስሐ አለ በማለት ጻፈ። መዝሙር 16 ቁጥር 11። ለ5 ዓመት ያህል ከሰዎች ጋር የሚኖረን ግንኙነት ስብዕናችንን እንደሚቀርጸው ሳይኮሎጂ ይነግረናል። መጽሐፍ ቅዱስ ራሱ አትሳቱ፣ መጥፎ ጓደኝነት መልካሙን ጠባይ ያበላሻል ስለሚል እኔም ብሆን ይህን በሙሉ እቀበለዋለሁ። አንደኛ ቆሮንቶስ 15:33። እንደገና ከጠቢብ ጋር የሚሄድ ጠቢብ ይሆናል ይላል። ምሳሌ 13:20። ዳዊትን በተመለከተ ምን ነበር የሆነው? የተጨነቁ ዕዳ ያለባቸውና የተከፉ 400 ያህል ሰዎች ወደ እርሱ ተሰበሰቡ፣ መሪያቸውም ሆነ። በዚህ ጊዜ እርሱ ብቻውን በምድረ በዳ ነበር። አንደኛ ሳሙኤል 22:2። ከእንግዲህ ከእነዚህ ሰዎች ጋር ከ10 ዓመት በላይ ሊያሳልፍ ነው። የተጨነቁ የከፋቸውና ዕዳ የበዛባቸው እንዲህ ያሉ ሰዎች ቁጡ፣ መራሮችና ከሁሉም በላይ ደግሞ ባለጌና ለሌሎች ስሜት ደንታ የሌላቸው ሊሆኑ ይችላሉ። ታዲያ እነዚህ ሰዎች የዳዊትን ስብዕና ቀርጸዋል ማለት ይቻላልን? በፍጹም። ምክንያቱም ዳዊት ብዙ ጊዜ በእግዚአብሔር ፊት ያሳልፍ ስለነበር የልዑልነትን ባህሪ አዳብሯል። ስለዚህም እነዚህን ሰዎች ለብዙ ትውልድ ዘመን የሚታወቁ ታላላቅ ሰዎች አደረጋቸው። በጣም ከምወዳቸው የመጽሐፍ ቅዱስ ቃሎች አንዱ እግዚአብሔር ላቀረበለት ግብዣ ዳዊት የሰጠው መልስ ነው። ፊቴን ፈልጉ ባልክ ጊዜ ልቤ እግዚአብሔር ሆይ ፊትህን እሻለሁ አለች። መዝሙር 27 ቁጥር 8። ለእርሱ ይህ ሕይወቱ ነበር። ከጌታ ጋር በጣም ሰፊ ጊዜ ያሳልፍ ስለነበር 400 ብልሹ ሰዎች ላይ ብቻ ሳይሆን መላው የአገሩ ሕዝብ ላይ ተጽዕኖ ማሳደር ቻለ። የጥበብ የእውቀትና የማስተዋል ሁሉ ምንጭ ከሆነው ጋር ሰፊ ጊዜ በማሳለፉ እርሱ ሌሎችም ላይ ተጽዕኖ አድራሽ ሆነ። ይሁን እንጂ ዳዊት ያንን ያደረገው የእግዚአብሔርን ጥበብ ለማግኘት አልነበረም። እርሱ የጌታን ሐሳብ ለማወቅና ለማድረግ ነበር የሚናፍቀው። ከማንም ከምንም የበለጠ እርሱን ይወደው ነበር፣ ምክንያቱም ከእርሱ ጋር ሰፊ ጊዜ በማሳለፉ ነበር። የዳዊት ልጅ ሰለሞን ይህን የጋለ ፍላጎት ወርሶ ቢሆን ኖሮ ምንኛ መታደል ይሆን ነበር። እርሱ ሁለት ጊዜ የእስራኤልን አምላክ አይቷል። ከእርሱ በፊትም ሆነ ከእርሱ በኋላ ከነበሩት ሁሉ የበለጠ ጥበብ ነበረው። ይሁን እንጂ በእግዚአብሔር ፊት የመኖርን አስፈላጊነት ዘንግቶታል። በዚህ ሁኔታ ዘመኑን ካሳለፈ በኋላ ሕይወቱ ማብቂያ ላይ በሐዘን መጽሐፈ መክብብን ጻፈ። ምንም እንኳ ጥበብ፣ እጅግ ብዙ ሀብት፣ በጣም የሚያማምሩ ሴቶች እንዲሁም ዝነኝነትና ታዋቂነት ቢኖረውም መጨረሻ ላይ ሁሉም ከንቱ የከንቱ ከንቱ ነበር ያለው። የአባቱ የዳዊት ልብ ቢኖረው ኖሮ ምናልባት የእስራኤል ታሪክ በጣም የተለየ ይሆን ነበር። የተለያዩ ግለሰቦች የእግዚአብሔርን ፊት የመፈለግን ጥቅም ተረድተው ቢሆን ኖሮ አብዛኛው የመጽሐፍ ቅዱስ ታሪክ በጣም የተለየ ይሆን ነበር። የሚያሳዝነው በጣም በተወሰነ ደረጃ እንኳ ቢሆን በእርሱ ፊት መገኘትን የተለማመዱ በጣም ጥቂት ሰዎች ብቻ ናቸው። ከእነርሱም አንዳንዶቹ በአንድ ወቅት የተለማመዱትን ዘንግተዋል። በእግዚአብሔር ፊት በመሆን ዘላቂ እርካታና ረጅም ዕድሜ የሚያገኘው እርሱን በመፈለግ መዝለቅ እንደሆነ ገና አላስተዋሉም። ከእነዚህ ሰዎች አንዱ ንጉሥ ዖዝያን የተባለው የዳዊት ሩቅ ዘመድ ነበር። በወጣትነቱ ዘመን እግዚአብሔርን ሲፈልግ ነበር። ከዚህም የተነሳ ነገር ሁሉ ተሳካለት፣ ተከናወነለት። በኋላ ግን የስኬቱ ምንጭና ምክንያት ማን እንደነበረ ዘነጋ። ከትዕቢቱ የተነሳ እግዚአብሔርን መፈለግ ተወ። ከዚህ የተነሳ ለምጽ ወጥቶበት በተገለለ ስፍራ እንዳለ ሞተ። ሁለተኛ ዜና መዋዕል ምዕራፍ 26 ይመልከቱ። ታላቁ አሳዛኝ ነገር ብሉይ ኪዳን ውስጥ በጣም ብዙ አሳዛኝ ታሪኮች ማየት እንችላለን። ከዳዊት ረጅም ዘመን በፊት የአብርሃም ዘር የሆኑት ወገኖቹ ከግብፅ በወጡ ጊዜ የሆነው አንዱ በጣም አሳዛኙ ታሪክ ነው። ቀደም ባለው ምዕራፍ እንደተመለከትነው እነርሱን ነፃ ሲያወጣ እግዚአብሔር የፈለገው ወደ ራሱ ሊያመጣቸው ነበር። ሀልዎቱን ሊገልጥላቸው ወደ እነርሱ መቅረብ ፈልጎ ነበር። እርሱ ያንን ቢያደርግም እግዚአብሔር ወዳለበት ጥቅጥቅ ወደ ሆነው ጨለማ ሙሴ ቀርቦ ሳለ ሕዝቡ በርቀት ቆመው ነበር የሚል እናነባለን። ዘጸአት ምዕራፍ 20 ቁጥር 21 ላይ። እንዴት ያሳዝናል! እግዚአብሔር ሲቀርባቸው እነርሱ ራቁ። ወደፊት የመግፋትና የመቅረብ ፍላጎት የነበረው ሙሴ ብቻ ነበር። ሕዝቡ ከሰጡት ምላሽ የተነሳ ሕዝቡን በመወከል በፊቱ የሚቆሙ የካህናትን ሥርዓት እግዚአብሔር መሠረተ። ከእንግዲህ ከመጋረጃው ጀርባ ሀልዎቱ በመካከላቸው የሚኖርበት መገናኛ ድንኳን ሊመሰረት ነው። እግዚአብሔር በሰጠው መመሪያ መሠረት ንድፍና ቅያሱ በጥንቃቄ ከተሠራ በኋላ የመገናኛው ድንኳን ቆመ። ከዚያም እንዲህ የሚል እናነባለን። ከዚያም ደመናው የመገናኛውን ድንኳን ሸፈነ፣ የእግዚአብሔርም ሀልዎት ክብር ማደሪያውን ሞላ። ደመናው በላዩ ላይ ስለነበረና የእግዚአብሔርም ክብር ማደሪያውን ስለሞላው ሙሴ ወደ መገናኛው ድንኳን መግባት አልቻለም ይላል ዘጸአት ምዕራፍ 40 ከቁጥር 34 እስከ ቁጥር 35። የተለያዩ የእግዚአብሔር ሀልዎት ደረጃዎች። እዚህ ላይ ከዋናው ሐሳቤ ወጣ ብዬ የተለያዩ የእግዚአብሔር ሀልዎት ደረጃዎች መኖራቸውን መናገር እፈልጋለሁ። ከላይ ባለው ጥቅስ ውስጥ የእግዚአብሔር ሀልዎት ክብር የሚለውን ልብ በሉ። መጀመሪያ የመገናኛው ድንኳን ሲሰራ ሰው ከወዳጁ ጋር እንደሚነጋገር ፊት ለፊት ከእግዚአብሔር ጋር ይነጋገር የነበረው ሙሴ እንኳ መግባት እስከማይችል ድረስ የእግዚአብሔር ሀልዎት ክብር መገናኛ ድንኳኑን ሞልቶት ነበር። የክብሩ ታላቅነት ምን ያህል ከባድ እንደነበር ማሰብ ትችላላችሁ። እጅግ ድንቅ ቢሆንም እጅግ ከባድ የሆነው ሀልዎቱን ማየት ቻላችሁን? ከዓመቶች በኋላ ካህንም ፈራጅም ዳኛ በነበረው በካህኑ ኤሊ መሪነት ዘመን መገናኛው ድንኳን ውስጥ የነበረው የእግዚአብሔር ሀልዎት በጣም ተንቆ ነበር። ኤሊ የአሮን ሩቅ ዘመድ ነበር። ወደ መገናኛው ድንኳን እንደፈለጉ መግባትና መውጣት ብቻ ሳይሆን ሙሴ መግባት እንኳ ባቃተው በዚያ ቅዱስ ቦታ ግልጽ የወጣ ኃጢአት ያደርጉ ነበር። በዚያ ዘመን የእግዚአብሔር ቃል ብርቅ ነበር፣ ራእይም አይታይም ነበር የሚል እናነባለን። አንደኛ ሳሙኤል ምዕራፍ 3 ቁጥር 1። የእግዚአብሔር ቃል ብርቅ የነበረው ለምንድን ነው? ምክንያቱም ቃሉም ሆነ የእግዚአብሔር ራእይ የሚገኘው ሀልዎቱ ውስጥ ስለሆነ ነው። ሀልዎቱ ከሌለ ራእይ የለም። ሀልዎቱ በጥቂቱ ከሆነ ራእይ ወይም መገለጥ የሚኖረው በጥቂቱ ይሆናል። ሀልዎቱ በብዛት ካለ ራእይ ወይም መገለጥ እንዲሁ በብዛት ይኖራል። በዚህ ምዕራፍ የእግዚአብሔር መብራት ሀልዎቱ መገኘቱ ገና አልጠፋም ነበር ተብሎ ተነግሮናል። ያኔ ሀልዎቱ አይኖርም። እንዲህ የሆነው በካህኑ ኤሊ ዘመን ማብቂያ ላይ ታቦቱ በፍልስጤማውያን በመወሰዱ ነበር። ኢካቦድ የሚል ስም የወጣው ሕይወቱ ማብቂያ ላይ ነበር። ኢካቦድ ክብር ከእስራኤል ተለይቷል ማለት ነው። ምንም እንኳ የመገናኛው ድንኳን የተተከለ ጊዜ እንደነበረው ሀልዎቱ በጉልህ ባይታወቅም የእግዚአብሔር ሀልዎት ብርቅ ከነበረበት ከኤሊ ዘመን በተለየ መልኩ በክብሩ ባይሆንም እግዚአብሔር በተለያየ ሁኔታ ራሱን የሚገልጥበት ጊዜ ነበር። ይህን ከያዕቆብ ሕይወት እንመለከታለን። ከእግዚአብሔር ጋር ታግሎ ፊት ለፊት አይቶታል። ክብሩን አለማየቱ ግን ግልጽ ነው። ይሁን እንጂ የያዕቆብ ሕይወት ተለውጧል። ከዚህ በፊት ለፊት መገናኘት የተነሳ በእግዚአብሔር ራእይ እያደገ ሄዷል። ዘፍጥረት 32 ከ24 እስከ 30። ኢያሱ ጌታን አይቷል። ይሁን እንጂ እያናገረው ያለው የሰማይ ሰራዊት አለቃ መሆኑን እንኳ አላወቀም ነበር። በሌላ በኩል ደግሞ ሙሴ የእግዚአብሔርን ፊት ለማየት ፈልጎ ነበር። ሆኖም ማንም እኔን አይቶ መኖር ስለማይችል ፊቴን ማየት አትችልም የሚል መልስ ነበር የተሰጠው። ዘጸአት 33 ቁጥር 20። ሙሴ ከነሙሉ ክብሩ እግዚአብሔርን ማየት ፈልጎ ነበር፣ ግን አልቻለም። ኢያሱና ሌሎቹ ግን የእግዚአብሔርን ፊት ቢያዩም በሕይወት ኖረዋል። ለምን? እነርሱ እግዚአብሔርን ያዩት በክብሩ ሙላት አልነበረም። የፊቱ ብርሃን። በመጀመሪያ ስለ ጌታ ክብር ባጭሩ እንነጋገር። አንዳንዶች ጭጋግ፣ ደመና ወይም እነዚህን የመሳሰሉ ነገሮች መገለጥ የጌታ ክብር እንደሆነ ያስባሉ። ትናንት ምሽት በነበረው አገልግሎት የእግዚአብሔር ክብር ጉባኤው ላይ ወድቆ ነበር የሚል አባባል ሊኖር የቻለው ከዚህ አመለካከት የተነሳ ነው። ይሁን እንጂ እንዲህ ያለው አባባል ትክክል አይደለም። ዕውቀትን መሠረት ያደረገ አይደለም። ኢዮብ 38 ቁጥር 2 ዕውቀት በጎደለው ቃል ዕቅዴን የሚያጨልም የሚለው የዚህ አይነቱን አነጋገር ነው። መጀመሪያ የእግዚአብሔር ክብር ደመና አይደለም። ምናልባትም ታዲያ ቅዱሳት መጻሕፍት ውስጥ የእግዚአብሔር ክብር በተገለጠበት ጊዜ ሁሉ ደመና የተጠቀሰው ለምንድን ነው በማለት ትጠይቁ ይሆናል። ምክንያቱ እግዚአብሔር ራሱን ደመና ውስጥ ስለሚሰውር ነው።
እርሱን ማየት ስለማይቻል ደመና ፊቱን ይጋርደዋል። ያ ባይሆን ኖሮ በዚያ አካባቢ የነበረ ሥጋ ለባሽ ሁሉ በቅጽበት ይሞት ነበር። ማንም ፊቱን አይቶ መኖር እንደማይችል እግዚአብሔር ለሙሴ መናገሩን አስታውሱ። እንዲህ ከሆነ ኢሳይያስ፣ ሕዝቅኤልና ሐዋርያው ዮሐንስ የእግዚአብሔርን ክብር ቢያዩም ሳይሞቱ ያንን የጻፉት ለምንድን ነው የሚል ጥያቄ ያስነሳል። መልሱ ቀላል ነው። እነዚህ ሰዎች በመንፈስ ነበሩ፣ ከሥጋ ውጭ ነበሩ። ሟች አካል ከነሙሉ ክብሩ ቅዱሱ ጌታ ፊት መቆም አይችልም። እርሱ ምንም ጨለማ የሌለበት የሚያቃጥል እሳት ነው። ዕብራውያን 12:29 እና አንደኛ ዮሐንስ 1:5። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብዓቶችን ለማውረድና ተከታታይ ቪዲዮዎችን የመጠቀሚያ መድረክ። በ digital library ው በሙሉ የደቀ መዝሙርነት ግብዓቶች ከጆንና ሊዛ ቢቭሬ፣ የቪዲዮ ትምህርቶች፣ የኦዲዮ መጽሐፍት፣ የመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በሁሉም መሳሪያዎቹ ላይ ያገለግላል። በነጻ ከ111 በላይ ቋንቋዎች። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያውርዱ ወይም ወደ messengerx.com ይሂዱ። ኢየሱስን በተመለከተ ጳውሎስ ይህን ጽፏል። ብቻውን ገዢ የሆነው የነገሥታት ንጉሥ የጌቶችም ጌታ እግዚአብሔር በራሱ ጊዜ የሚያሳየው ነው። እርሱ ብቻ ኢመዋቲ ነው። ሊቀረብ በማይቻል ብርሃን ውስጥ ይኖራል። እርሱን ያየ ማንም የለም፣ ሊያየውም የሚችል የለም። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 15 እስከ 16። ኢየሱስ ማንም ሊያይ በማይቻለው ሊቀረብ በማይቻል ብርሃን ውስጥ ይኖራል። እንዲያውም ዘማሪው ጌታ ብርሃንን እንደ ሸማ እንደተጎናጸፈ ይናገራል። መዝሙር 104 ቁጥር 2። በደማስቆ መንገድ በተወሰነ መልኩ እንኳ ቢሆን ይህን ሊቀረብ የማይቻል ብርሃን ክብር ተለማምዶ ስለነበረ ጳውሎስ ይህን መጻፍ ችሏል። ንጉሥ አግሪጳ ፊት ቀርቦ በነበረ ጊዜ እንዲህ አለ። ንጉሥ ሆይ፣ እኩለ ቀን ላይ በመንገድ ሳለሁ ብሩህነቱ ከፀሐይ የሚበልጥ በእኔና በባልንጀሮቼ ዙሪያ ከሰማይ ሲያበራ አየሁ። የሐዋርያት ሥራ ምዕራፍ 26 ቁጥር 13። ከእርሱ የሚወጣውን ከመካከለኛው ምስራቅ ፀሐይ እጅግ የበለጠውን ብርሃን እንጂ ጳውሎስ የኢየሱስን ፊት አላየም። በእርሱ ክብር ፊት ነበር የተገኘው። የእኩለ ቀን ፀሐይ እንጂ የጠዋት ወይም የማታ ፀሐይ አልነበረም። ፀሐያማ አገር በሚባለው ፍሎሪዳ ውስጥ 12 ዓመት ኖሬያለሁ፣ ግን የፀሐይ መነጽር አድርጌ አላውቅም። ይሁን እንጂ ከጥቂት ዓመት በፊት ከሊዛ ጋር ወደ መካከለኛው ምስራቅ ሄጄ ነበር። ያኔ የአይን መነጽር ማድረግ ነበረብኝ። በዚያ ደረቅ በረሃ ውስጥ የፀሐይ ቃጠሎ በጣም ከባድ ነበር። ለምድር ወገብ የቀረበ በመሆኑ ብርሃኑ ብዙ እጥፍ ከባድ ነበር። የፀሐዩ ብርሃን ጠዋት ወይም ከሰዓት ወይም ማታ ቢሆን ኖሮ ምንም አልነበረም። ግን ከ5 ሰዓት እስከ 8 ሰዓት ባለው ጊዜ በጣም ከባድ ነበር። የኢየሱስ ብርሃን ከመካከለኛው ምስራቅ እኩለ ቀን ፀሐይ ብርሃን እንኳ የበለጠ እንደነበር ነው ጳውሎስ የሚነግረን። እስቲ የእኩለ ቀን ፀሐይን በቀጥታ ለማየት የሞከራችሁበትን ቀን አስታውሱ። አንድ የሚጋርድ ነገር ከሌለ ወይም በዳመና ካልተሸፈነ በጣም ከባድ ነው። የጌታ ክብር ከዚህ ብርሃን እጅግ ይልቃል። በመጨረሻዎቹ ቀኖች የጌታ ክብር ሲገለጥ ፀሐይ የምትጨልመው ለምን እንደሆነ ኢዮኤልና ኢሳይያስ የሚነግሩን በዚህ ምክንያት ነው። እነሆ የእግዚአብሔር ቀን ይመጣል፣ የሰማይ ከዋክብትና ሰራዊታቸው ብርሃን አይሰጡም፣ ፀሐይ ገና ከመውጣቷ ትጨልማለች፣ ጨረቃም ብርሃኗን አትሰጥም ይላል ኢሳይያስ ምዕራፍ 13 ከቁጥር 9 እስከ 10። ይህን በተመለከተ ጥቂት እንድናገር ፍቀዱልኝ። ሰማዩ ጥርት ባለ ሌሊት ምንድን ነው የምታዩት? ከዋክብትን። በጨለማው ሌሊት ሰማይ የትም ቦታ ይታያሉ። ግን ፀሐይ ጠዋት ስትወጣ ምንድን ነው የሚሆነው? ከዋክብቱ የት ነው የሚሄዱት? ማታ ፀሐይ እስክትጠልቅ ጠፍተው ቆይተው በኋላ ከአድማሱ ማዶ ከተደበቁበት ቦታ ይመለሱ ይሆን? በፍጹም አይደለም። ታዲያ ምንድን ነው የሚሆነው? የከዋክብቱ ክብር አንድ ደረጃ ነው። የፀሐይ ክብር ግን የበለጠ በመሆኑ ፀሐይ ስትወጣ በንጽጽር እነሱ ይጨልማሉ። ያም ሆኖ ሁሌም በቦታቸው ናቸው፣ መታየት ግን አይችሉም። በተመሳሳይ ሁኔታ ኢየሱስ ሲመለስ ክብሩ ከፀሐይ ስለሚበልጥ ፀሐይ ትጨልማለች። በቦታዋ ብትሆን እንኳ ማየት አይቻልም። ጳውሎስ እርሱን ማንም አላየውም ሊያየውም አይችልም ሲል ምን ማለቱ እንደሆነ አሁን ተረዳችሁ? የእግዚአብሔር ክብር ሌሎች ብርሃኖችን ሁሉ ያጨልማል። እርሱ ፍጹምና ሁሉን የሚያቃጥል ብርሃን ነው። እርሱ ዳግም ሲመለስ የዚህ ምድር ሰዎች ካስፈሪነቱ ከግርማውም የተነሳ ወደ አለት ዋሻ ወደ መሬትም ጉድጓድ ለመሸሸግ የሚሮጡት በዚህ ምክንያት ነው። ኢሳይያስ ምዕራፍ 2 ቁጥር 19። እርሱ ዳግም ሲመለስ የዚህ ምድር ሰዎች ካስፈሪነቱ ከግርማውም የተነሳ ወደ አለት ዋሻ ወደ መሬትም ጉድጓድ ለመሸሸግ የሚሮጡት በዚህ ምክንያት ነው። ኢሳይያስ ምዕራፍ 2 ቁጥር 19። ዮሐንስ ይህን በስዕላዊ ቋንቋ ያቀርበዋል። የምድር ነገሥታትና ገዢዎች፣ የጦር መኮንኖች፣ ሀብታሞች፣ ብርቱዎች፣ ባሮችና ጌቶች ሁሉ በዋሻዎችና በተራሮች አለት ውስጥ ተሸሸጉ፣ ተራሮቹንና አለቶቹንም በላያችን ውደቁ፣ በዙፋኑ ላይ ከተቀመጠው ፊት ከበጉም ቁጣ ሰውሩን አሏቸው። ራእይ ምዕራፍ 6 ከቁጥር 15 እስከ 16። የእግዚአብሔር ክብር ምንድን ነው? የእግዚአብሔር ክብር ምንድን ነው ለሚለው ጥያቄ የምንሰጠው መልስ ሙሴ ለእግዚአብሔር ወዳቀረበው ጥያቄ መልሰናል። ሙሴ የእግዚአብሔርን ሀልዎት ብቻ ሳይሆን ክብሩንም እንዲያሳየው ነበር የለመነው። ከዚያም ሙሴ እባክህ ክብርህን አሳየኝ አለው። ዘጸአት ምዕራፍ 33 ቁጥር 18። ክብር ለሚለው ዕብራይስጡ ካቦድ ነው የሚለው። የስትሮንግ መጽሐፍ ቅዱስ ማብራሪያ የአንድ ነገር ክብደት ሆኖም በምሳሌያዊ መልኩ ይለዋል። ሌላው ትርጉም ውበት፣ ሙላትና ግርማ ማለት ነው። ሙሴ እባክህ ከነሙሉ ውበትህ ግርማ ልይህ በማለት ነበር የለመነው። የእግዚአብሔርን መልስ ልብ ብላችሁ አንብቡ። መልካምነቴ ሁሉ በፊትህ እንዲያልፍ አደርጋለሁ፣ በፊትህም ስሜን እግዚአብሔርን አውጃለሁ። ዘጸአት ምዕራፍ 33 ቁጥር 19። ሙሴ ክብሩን ሙሉ ግርማውን ሁሉ እንዲያሳየው ለመነ። እግዚአብሔር ግን መልካምነቴን ሁሉ አለ። መልካምነት ለሚለው የዕብራይስጡ ቃል ቱብ ሲሆን መልካምነቱ ሰፊ በሆነ መልኩ፣ በሌላ አባባል ምንም ወደ ኋላ ሳይል እንደማለት ነው። ከዚያም እግዚአብሔር በፊትህም ስሜን እግዚአብሔርን አውጃለሁ አለ። አንድ ምድራዊ ንጉሥ ዙፋኑ ወዳለበት ክፍል ከመግባቱ በፊት ስሙ በአዋጅ ይነገራል። በክብርና በግርማ ወደ ዙፋኑ ክፍል ሲገባ አዋጁ በመለከት ድምፅ ይታጀባል። የንጉሡ ታላቅነት ይገለጣል። ንጉሡ ማን እንደሆነ በአደባባዩ ሁሉ ስለሚነገር ምንም የሚያጠራጥር ነገር አይኖርም። የእርሱ መገኘት ግርማ ሕዝቡን በአክብሮትና በፍርሃት ይሞላቸዋል። ግን ይህ ንጉሥ ተራ ልብስ ለብሶ ምንም ልዩ የሚያደርገው ነገር ሳይኖር በከተማው መንገድ ቢመላለስ ምንድን ነው የሚሆነው? ቤተ መንግሥቱ ውስጥ የነበረው ክብር ሁሉ አይኖርም። በአደባባዩ የሚመላለሱ ሰዎች እውነተኛ ማንነቱን አያውቁም። የእርሱ መገኘት ዙፋኑ ክፍል ውስጥ የነበረውን አስፈሪና አስደናቂ ክብር ያህል አይሆንም። በተመሳሳይ መልኩ እግዚአብሔር ሙሴን በፊትህም ስሜን እግዚአብሔርን አውጃለሁ ሲለው በትክክል ይህን ማለቱ ነበር። አዲስ ኪዳን ውስጥ የእግዚአብሔር ክብር ኢየሱስ ክርስቶስ ፊት ላይ መንጸባረቁ ተነግሮናል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6። አንዳንድ ሰዎች የጌታን ፊት በራእይ አይተው ነበር። ይህ የማይቻል አይደለም። ይሁን እንጂ ሙሉውን ክብሩን ያየ አንድ ፍጡር እንኳ የለም። ምናልባትም ከሞት ከተነሳ በኋላ ደቀ መዛሙርት የኢየሱስን ፊት አይተው የለም ወይ በማለት የሚጠይቁ ይኖራሉ። ትክክል ነው፣ ግን ከነሙሉ ክብሩ አይደለም ያዩት። ቀደም ሲል እንዳልኩት ብሉይ ኪዳን ውስጥ ጌታን ያዩትና የተለማመዱ ሰዎች ነበሩ፣ ግን ሙሉውን የክብሩን መገለጥ አልነበረም። እግዚአብሔር ለአብርሃም በመምሬ በነበሩት ትልልቅ ዛፎች አቅራቢያ ተገልጦለት ነበር፣ በክብሩ ግን አልነበረም። ዘፍጥረት 18 ከቁጥር 1 እስከ 2። ያዕቆብ ከእግዚአብሔር ጋር ታግሏል። ኢያሱ ግን ቢገለጥለት እንኳ ማን መሆኑን አላወቀም ነበር። ኢያሱ ምዕራፍ 5 ቁጥር 13 እስከ 15 እና ሌሎችም ነበሩ። ከኢያሪኮ መወረር በፊት ኢያሱ የጌታን ፊት ያየ ጊዜ እንደ አንድ የጦር ሰው ነበር የተገለጠለት። እርሱ ማን እንደነበረ ስላላወቀ ኢያሱ ከእኛ ወገን ነህ ወይስ ከጠላቶቻችን በማለት ጠየቀ። ከዚያም ጌታ እንደ የእግዚአብሔር ሰራዊት አለቃ ራሱን ገለጠለት። ከዚያም የቆሙበት ምድር የተቀደሰ በመሆኑ ጫማውን እንዲያወልቅ አዘዘው። ያዕቆብ ሌሊቱን ሙሉ ከእግዚአብሔር ጋር ሲታገል አደረ። በመጨረሻም ሊነጋጋ አካባቢ እባክህ ስምህን ንገረኝ ብሎ ጠየቀው። ዘፍጥረት 32:29። እስቲ አሁን ደግሞ ተራ ልብስ ለብሶ ብዙዎች ሳያውቁት በአገሩ አደባባይ ይመላለስ ወደ ነበረው ንጉሥ ምሳሌ እንመለስ። ኢያሱና ያዕቆብን በተመለከተ የሆነውም ከዚሁ ጋር ይመሳሰላል። ያም ሆኖ ስለ እርሱ ታላቅ መገለጥ ተቀብለዋል። ከትንሣኤው በኋላ የሆነውም ይህንኑ ነው የሚመስለው። ኢየሱስ ያናገራት የመጀመሪያ ሰው ማርያም መግደላዊት ስትሆን የአትክልት ቦታው ጠባቂ ነበር የመሰላት። ዮሐንስ 20 ምዕራፍ 15 እስከ 16። ደቀ መዛሙርቱ ባህሩ ዳርቻ ከእርሱ ጋር ዓሣ በልተዋል። ዮሐንስ 21 ከ9 እስከ 10። መጀመሪያ ላይ እርሱንም ሆነ ድምፁን መለየት አልቻሉም ነበር። ሊያውቁት የቻሉት አንድ የለመዱትን ነገር ያደረገ ጊዜ ነበር። ከትንሣኤው በኋላ ከሁለት ደቀ መዛሙርት ጋር አብሮ ሲሄድ ነበር። ከመሞቱ በፊት ምን እንደሚሆን ነግሯቸው ነበር። ይሁን እንጂ ዓይናቸው ተይዞ ስለነበር አላወቁትም ነበር። ሉቃስ 24:16። እነርሱም መልኩንም ሆነ ድምፁን መለየት አልቻሉም ነበር። ፊቱን አይተዋል፣ አብረውት ነበሩ፣ ክብሩን ግን አላዩም። ያም ሆኖ ግን ሁሉም ከእርሱ መገለጥ አግኝተዋል። በአንጻሩ ሐዋርያው ዮሐንስ በፍጥሞ ደሴት በነበረ ጊዜ ጌታን በመንፈስ አይቶት ነበር። ግን በባሕሩ ዳርቻ አብረው ዓሣ በበሉ ጊዜ እንደሆነው ሳይሆን ፍጹም ልዩ በሆነ ሁኔታ ነበር ያየው። በዚህ ጊዜ ዮሐንስ ያየው በክብሩ ነበር። ኢየሱስን በተመለከተ ሲናገር ፊቱም በሙሉ ድምቀቱ እንደሚያበራ ፀሐይ ነበረ፣ ባየሁትም ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ወደቅኩ ብሏል። ዮሐንስ ራእይ ምዕራፍ 1 ከቁጥር 16 እስከ 17። የጌታ መገኘት ክብር እጅግ ብርቱ ስለነበር ዮሐንስ እንደ ሞተ ሰው ወደቀ። እግዚአብሔርን እግዚአብሔር የሚያደርገው የእርሱ የሆነው የተለየ ክብሩ ነው። ይህም ማለት ባህሪያቱ ሁሉ፣ ስልጣኑ፣ ኃይሉ፣ ጥበቡ ከአእምሮ በላይ የሆነ ምንም ወደ ኋላ ያላስቀረ የታላቅነቱና የግርማው ሁሉ ሙላት ማለት ነው። እግሮቹንና ጀርባውን ብቻ እንዳየው እንደ ሙሴ ወይም መልክ ባያይ እንኳ በደማስቆ መንገድ ታላቅ ብርሃን እንዳየውና ድምፅ እንደሰማው እንደ ሳውል ሰዎች የእግዚአብሔርን ሀልወት በከፊል ሊለማመዱ ይችላሉ። የማደሪያው ቦታ። ወደ አብርሃም ዘሮች ስንመለስ እግዚአብሔር መጀመሪያ ሀልወቱን በሲና ተራራ ሲገልጥ በጣም በመፍራትና በመንቀጥቀጥ አምላካችን እግዚአብሔር ክብሩንና ግርማውን አሳይቶናል፣ ከእሳቱም ውስጥ ድምፁን ሰምተናል። የአምላካችን የእግዚአብሔርን ድምፅ ብንሰማ እንሞታለን፣ ይህችም ታላቅ እሳት ፈጽማ ታጠፋናለች፣ ታዲያ ለምን እንሙት አሉ። ዘዳግም 5 ከ24 እስከ 25። ሕሊናቸው የራስን መንገድ በመፈለግ ስሜት ተይዞ ስለነበር በመገኘቱ ክብር ፊት መቆም አልቻሉም። ከዚያም የመገናኛው ድንኳን ተተከለ፣ እግዚአብሔርም ቅድስተ ቅዱሳን በሚባለው ውስጠኛው ክፍል አደረ። ሊቀ ካህኑ በዓመት አንድ ቀን የሚገባው ወደዚህ ቦታ ነበር። በዚህ ጊዜ ካህኑ የሚገባው ለራሱና ለሕዝቡ ኃጢአት የደም መሥዋዕት በሚያቀርብበት የናሱ መሠዊያ ባለበት በውጨኛው አደባባይ በኩል ነበር። ይህ ከተደረገ በኋላ ካህኑ መሠዊያው አቅራቢያ ባለው ገንዳ ውስጥ ይታጠባል። ከዚያ በመጋረጃው በኩል ወደ ቅድስት ይገባል። ወደዚህ ቦታ ምንም አይነት ብርሃን አይገባም። ብርሃን የሚመጣው ከወርቅ ከተሠራው መቅረዝ ብቻ ሲሆን ይህም ኢየሱስ ለእኛ ብርሃን መሆኑን የሚወክል ነው። ዮሐንስ ምዕራፍ 9 ቁጥር 5። በዚህ ቦታ ኢየሱስ ለእኛ የሕይወት እንጀራ መሆኑን የሚያመለክት ገጸ ኅብስት ይኖራል። ዮሐንስ ምዕራፍ 6 ቁጥር 48። በዚህ ቦታ የሚገኘው ሦስተኛ ነገር የዕጣን መሠዊያ ሲሆን የዘወትር ጸሎትና አምልኮን ያመለክታል። እዚህም ቦታ ሲደርስ የእግዚአብሔር ማደሪያ ወደ ሆነው ቦታ ካህኑ ገና አልገባም። ቅዱሱን ቦታ ከቅድስተ ቅዱሳን ወይም እጅግ ከተቀደሰው ክፍል የሚለይ አንድ ሌላ መጋረጃ አለ። በዚህ ቦታ ከምሕረት መክደኛው በላይ የተገለጠው የእግዚአብሔር ሀልዎት ይገኛል። ኢየሱስ በታላቅ ድምፅ ጮኾ መንፈሱን በሰጠ ጊዜ የተቀደደው ይኸው መጋረጃ ነበር። የቤተ መቅደሱ መጋረጃ ከላይ እስከ ታች ለሁለት ተቀደደ ይላል የማቴዎስ ወንጌል ምዕራፍ 27 ቁጥር 51። የተቀደደው ከላይ ወደ ታች እንጂ ከታች ወደ ላይ እንዳልነበር ልብ በሉ። መጋረጃውን የቀደደው እግዚአብሔር ራሱ እንጂ ሰው አልነበረም። ምክንያቱም የእግዚአብሔር ሀልዎት ከዚያ እየለቀቀ ነበር። ለረጅም ጊዜ ሲናፍቀው የነበረ አዲስ ማደሪያ ውስጥ ቦታ እያዘጋጀ ነበር። ይህም ዳግም የተወለዱ ልጆቹ ልብ ነው። ይህ የሆነው መቼ ነበር? ከ53 ቀን በኋላ በበዓለ 50 ወይም ጴንጤቆስጤ ቀን እግዚአብሔር ሲናፍቀው በነበረው ማደሪያ ቦታ ማደር ጀመረ። እንዲህ የሚል እናነባለን። ድንገትም እንደ ብርቱ አውሎ ነፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው። የእሳት ምላሶችም የሚመስሉ ታዩአቸው፣ ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ፣ መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር። የሐዋርያት ሥራ ምዕራፍ 2 ከቁጥር 2 እስከ 4። ሙሴ የመገናኛውን ድንኳን ሥራ እስኪፈጽም ድረስ የእግዚአብሔር ሀልዎት ወደዚያ እንዳልገባ ሁሉ ኢየሱስ ተፈጸመ ብሎ ራሱን አዘንብሎ መንፈሱን አሳልፎ ሲሰጥ ዮሐንስ 19:30 የዘላለም በግ በሆነው በኢየሱስ ደም ወደ ተዘጋጀው አዲስ ማደሪያ ቦታ እንደገና ጌታ መምጣቱን እንመለከታለን። እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በሥጋው በኩል በከፈተልን አዲስና ሕያው መንገድ ነው። በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በንጹሕ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ። የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። ዕብራውያን ምዕራፍ 10 ከቁጥር 19 እስከ 23። በቅድስተ ቅዱሳን ውስጥ ወደሚያድረው የመቅረብ ድፍረት አለን። ይህ ቦታ በእጅ የተሠራ ድንኳን ወይም ቤተ መቅደስ ሳይሆን የእኛ አካል ነው። አዎን፣ እግዚአብሔር በኢየሱስ መሥዋዕት በተቀደሰው በሰው ልጆች ልብ ውስጥ መኖር ጀምሯል። ወደ እርሱ ስንጣራ ብዙውን ጊዜ ሚሊዮን ማይሎች ርቀት ላይ ወዳለ ዙፋን ክፍል እየገባን እንደሆነ ነው የምናስበው። እንደዚህ አይደለም። እርሱ የሚኖረው ልባችን ውስጥ ነው።
ወደ ውስጣችን መመለስን ገና አልተማርንም። አሁንም ወደ ውጭ ነው የምንመለከተው። አዲስ ኪዳን ክርስቶስን ለማግኘትና እንዲረዳችሁ ይዛችሁት ለመውረድ ወደ ሰማይ መሄድ የለባችሁም በማለት በግልጽ ይናገራል። ሮሜ ምዕራፍ 10 ቁጥር 6። አዎን፣ አሁንም እግዚአብሔር በሦስተኛው ሰማይ የራሱ ዙፋን አለው። ያም ሆኖ ወደ ሕዝቡ መቅረብ ስለሚናፍቅ በብሉይ ኪዳን ዘመን የተገለጠ ሀልዎቱ ማደሪያ በሆነው ድንኳን በምድር ላይ ኖረ። አሁን ደግሞ ሕይወታቸውን ለኢየሱስ በሚሰጡና በመንፈስ ቅዱስ እንዲሞሉ በሚጠይቁ ሰዎች ልብ ውስጥ ሌላ ማደሪያ ቦታ ለራሱ አዘጋጅቷል። በጣም ወደሚወዳቸውና ወደሚናፍቃቸው ሕዝቡ እጅግ ቅርብ የሚሆንበት ቦታ ለራሱ አዘጋጅቷል። ልባችን ውስጥ ወዳለው ወደ እርሱ ስንቀርብ ሚሊዮን ማይሎች ርቀት ላይ ወዳለው ዙፋኑ እንቀርባለን። እንዴት ሊሆን ይችላል? በእግዚአብሔር መንፈስ ርቀት የለም። እርሱ የክርስቶስና የእግዚአብሔር መንፈስ ስለሆነ በእርሱ ሀልዎት ፊት መሆን ከኢየሱስና ከእግዚአብሔር አብ ጋር ዙፋኑ ክፍል ውስጥ መሆን ማለት ነው። ሮሜ ምዕራፍ 8 ቁጥር 9 ይመልከቱ። ጸሐፊው የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ ማለቱን ልብ በሉ። ደግሞም እንዲህ ይላል፣ የነፍስ መልህቅ የሆነ ጽኑና አስተማማኝ ተስፋ አለን። ይህም ተስፋ ከመጋረጃው በስተጀርባ ወዳለው ውስጠኛ መቅደስ ይገባል። ዕብራውያን ምዕራፍ 6 ቁጥር 19። አሮጌው መጋረጃ ሲቀደድ በዚህ ዓለም እርሱን የሚያመልኩ ወደ እግዚአብሔር ሀልዎት የሚመጡበት አዲስና ሕያው መንገድ ተከፍቷል። አሁን መጋረጃው ሥጋችን ነው። ሥጋችንን በመሰዋትና በመካድ ከውጫዊው አደባባይ አልፈን ስንሄድ ገላትያ ምዕራፍ 5 ቁጥር 24 የማያቋርጥ ኅብረት ወዳለበት ልባችን ውስጥ ወዳለው አዲስ ቅድስተ ቅዱሳን እንገባለን። ያኔ ሀልዎቱ የዘወትር እውነታ ይሆንልናል። እኛ በእውነተኛ ልብ ከቀረብን እርሱ ሀልዎቱን እንደሚገልጥ ቃል ገብቷል። ይህ ለተወሰኑ ሰዎች ወይም በተወሰነ ጊዜ ብቻ እንደሆነ አይደለም የተነገረን። በእውነት ወደ እርሱ ከቀረቡ ከመጋረጃው ጀርባ ሀልዎቱ ሁሌም እዚያው እንደነበር ሁሉ በተመሳሳይ መንገድ ዛሬም በልባችን ማደሪያ ውስጥ ሀልዎቱ ሁሌም በቦታው ነው። እንደገና የያዕቆብን ቃል ስሙ። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። እንዴት ያለ ተስፋ ቃል! እንዴት ያለ ማረጋገጫ ነው! እግዚአብሔር ቃል ገብቷል፣ በራሱ ምሏል። እግዚአብሔር ከቶ ሊዋሽ አይችልም። እርሱ በሁለት በማይለወጡ ነገሮች በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸን ለእኛ ብርቱ መጽናናት እንድናገኝ አድርጓል። ዕብራውያን 6:18። ይህ ተስፋ ምንድን ነው? እኛ ወደ እርሱ ስንቀርብ እሱ ወደ እኛ የሚቀርብ መሆኑ ነው። ለዚያ ቃል ገብቷል። ታዲያ ብዙዎች የተገለጠ ሀልዎቱን የማይለማመዱት ለምንድን ነው? A.W. ቶዘር እንዲህ ይላል፣ በኢየሱስ ሥጋ መቆረስ መጋረጃው ከተወገደ በእግዚአብሔር በኩል እንዳንገባ የሚያግደን ምንም መሰናክል ከሌለ ታዲያ ለምንድን ነው ጊዜ የምናባክነው? ዘመናችንን ከቅድስተ ቅዱሳን ውጭ የምናሳልፈውና ከእግዚአብሔር ጋር ለመገናኘት ወደዚያ የማንገባው ለምንድን ነው? ሙሽራው ፊትሽን አሳይኝ፣ ድምፅሽን አሰሚኝ፣ ድምፅሽ ጣፋጭ መልክሽም ውብ ነውና ሲል እንሰማለን። መኃልየ መኃልይ 2:14። ጥሪው ለእኛ መሆኑን እንረዳለን። ወደዚያ ለመቅረብ ግን ዳተኞች ሆነናል። ዘመናት በከንቱ እያለፉ ነው። ምንም ሳናደርግ እናረጃለን። ከመገናኛው ድንኳን ውጭ ባለው አደባባይ ዝለን እንቀራለን። ለመሆኑ እንቅፋት የሆነን ምንድን ነው? The Pursuit of God ገጽ 41። አሁንም ቢሆን ጥያቄው እንቅፋት የሆነብን ምንድን ነው የሚል ነው። በገዛ ራሳችን ብርታት እየታገልን በገዛ ራሳችን መታወር ኢላማውን የምንስተው ለምንድን ነው? ሊሻር በማይቻል የእርሱ ቃል ኪዳን የተደገፈ እጅግ አስደናቂ ተስፋ እያለን እርካታ ያጣነውና የተሰላቸነው ለምንድን ነው? ወደፊት እየገፋን ስንሄድ ይህ ለእያንዳንዱ አማኝ እግዚአብሔር ቃል ከገባው ድንቅ ኅብረት የሚያሰናክለን ምን እንደሆነ እንመለከታለን። የጥናት ጥያቄዎች። አንደኛ፣ በዚህ ምዕራፍ መጀመሪያ ብዙዎች ከእግዚአብሔር ጋር አእምሮአዊ ግንኙነት ብቻ በማድረግ የተወሰኑት ለምንድን ነው? የክርስቶስ ሀልዎት በሌለበት ክርስትና ተደላድለን ያረፍነው ለምንድን ነው? ከዚህ መቀራረብ ውጭ መርካትን የለመድነው እንዴት ነው? የሚሉ ጥያቄዎች አንስተን ነበር። ለእነዚህ ጥያቄዎች የምትሰጡት መልስ ምንድን ነው? ሁለተኛ፣ በመጀመሪያዎቹ 5 ዓመቶች ከሰዎች ጋር የሚኖረን ግንኙነት ስብዕናችንን እንደሚያበጅ ሳይኮሎጂ ማመልከቱን ደራሲው ይጠቅሳል። ይህም መጥፎ ጓደኝነት መልካሙን ጠባይ ያበላሻል፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 እና ከጠቢብ ጋር የሚሄድ ሰው ጠቢብ ይሆናል፣ ምሳሌ 13:20 በሚሉ የቅዱሳት መጻሕፍት ቃሎች መረጋገጡንም አመልክቷል። አንዱን ወይም ሁለቱንም ጽንፎች የሚያመለክቱ ምሳሌዎች በሕይወታችሁ የተፈጸሙበት ወቅቶች ነበሩን? ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብዓቶችን ለማውረድና ተከታታይ ቪዲዮዎችን የመጠቀሚያ መድረክ። በ digital library ው በሙሉ የደቀ መዝሙርነት ግብዓቶች ከጆንና ሊዛ ቢቭሬ፣ የቪዲዮ ትምህርቶች፣ የኦዲዮ መጽሐፍት፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በሁሉም መሳሪያዎቹ ላይ ያገለግላል። በነጻ ከ111 በላይ ቋንቋዎች። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያውርዱ ወይም ወደ messengerx.com ይሂዱ።